السلام عليكم ورحمة الله وبركاته. الحمد لله الذي يسبح الرعد بحمده والملائكة من خيفته وهو على كل شيء قدير. وأشهد أن لا إله إلا الله وحده لا شريك له العلي الكبير. وأشهد أن محمدا عبده ورسوله البشير النذير صلى الله عليه وعلى آله وأصحابه وأتباعه الأخيار. أما بعد، ይህ የዕለተ ጅሙዓ ዙልቃዕዳ 5 1441 ክፍል 2 ዚክርና ዱዓ ወይም የመንፈስ ቀለብ የሚለው ትምህርታችን። እነሆ ዚክርና ዱዓ ሁሌም የሚያስፈልግ ከመሆኑም ጋር በችግርና በጭንቅ ጊዜ ይበልጥ አላህን ተባረከ ወተዓላ ማስታወስና መለመን ያስፈልጋል። በዚክርና በዱዓ የማይፈታ ችግር የለም። አላህ ተባረከ ወተዓላ አስታውሱኝ አስታውሳችኋለሁ ብሏል። የተጨነቀን ሰው ጥሪ ሰምቶ ከጭንቅ የሚያወጣው ማን ነው በማለትም አላህ ተባረከ ወተዓላ ጠይቋል። አኢላሁም መዐላህ ብሏል። መጨረሻ ላይ ከአላህ ጋር ሌላ አምላክ አለ እንዴ? የተጨነቀን ሰው ተጨንቆ ዱዓ ሲያደርግ ሲለምን መልስ መስጠት የሚችል ያለ አላህ ማንም እንደሌለ መስፈርቱን አሟልቶ የለመነውን ሰው አላህ እንደሚቀበል የሚያሳይ ነው። ባለንበት ጊዜ ሰዎች በተለያዩ ምክንያቶች በጭንቀትና በድብርት ተውጠዋል። ከሚደርሱብን ሁሉ ችግርና ሙሲባዎች አላህን ማስታወስ ይበልጣል። ከባድ የሆኑ ችግሮች ሁሉ አላህን ካስታወሱ፣ ወደ አላህ ከተመለሱ፣ እርግጠኛ ሆነው አላህን ከለመኑ መገላገል ይቻላልና ሁሉም በያለበት ንያውን አስተካክሎ አላህን በማስታወስ ዱዓ በማድረግ ከችግሮቻችን ሁሉ እንወጣለን የሚል የቂን እርግጠኝነት ውስጣችን ላይ ሊኖር ይገባል። ሙእሚን ከዚክር ተቋረጠ ማለት ከውሃ ውስጥ እንደወጣ አሳ ሆነ ማለት ነው። ትክክለኛ የልብ ህይወት የምናገኘው የህሊና እረፍት የምናገኘው ሁሌ ልባችን ከአላህ ጋር ሲሆን፣ ምላሳችን አላህን ሲያመሰግን፣ አላህን ሲያወድስ ነው። ከዚክር ስንርቅ ሸይጣን ልባችን ውስጥ ገብቶ መወስወስ ይጀምራልና ቀንና ሌሊት 24 ሰዓት ሙሉ የሚባሉ የዚክር አይነቶች አሉ። ሙቀየድና ሙጥለቅ የሆኑ በወቅት በቁጥር ተገድበው የሚባሉ አሉ። እንደዚሁ ያለምንም ገደብ የምንላቸው ዚክሮች አሉ። ለዚህም ዑለሞች ከጥንት ጀምሮ ዐመሉል የውሚ ወለይል ብለው ክታቦችን ጽፈዋል። ቀንና ሌሊት ውስጥ የሚሰሩ ስራዎች ብለው ጽፈዋል። አልአዝካር ወልአድዕያ ብለው ጽፈዋል። ኢማሙ ጠበራኒ፣ ኢማሙ ነወዊ፣ ኢብኑ ተይሚያ፣ ኢብኑል ቀይም፣ አሸውካኒ፣ በቅርብ ጊዜ የነበሩትምና ኢብኑ ባዝ፣ ኢብኑ ዑተይሚን ሌሎችም በዚህ ዙሪያ ጽፈዋል። ከሁኔታዎች ከቦታዎች ጋር ተያይዘው የሚባሉ ዚክሮችን ዱዓዎችን አብራርተዋል። በርካታ ዑለሞችም እነዚህ ክታቦችን ለተማሪዎቻቸው አስተምረዋል። ክታብ መልኩ ጽፈውም ሸርሕ አድርገዋል። አቂዳን እንደምንማረው፣ ፊቅህን፣ ሲራን እንደምንማረው ዐመል ልየውም ወለይላን ቀንና ማታ የሚሰሩ መልካም ስራዎችን የሚደረጉ ዝክርና ዱዓዎችን ልንማር ልንተገብራቸው ይገባል። ነገር ግን ዝክርና ዱዓ በምናደርግበት ጊዜ ልናውቅና ልንተገብራቸው የሚገቡ ህጎች አሉ። በዛ ህግ መሰረት መሆን አለበት። መስፈርቱን አሟልቶ ህጉን ጠብቆ ከተሰራ ነው የትኛውም መልካም ስራ ተቀባይነት የሚያገኘውና ጥቅም የሚያስገኘው። ሶላት በምንሰግድበት ጊዜ፣ ዘካ በምንሰጥበት ጊዜ፣ ኢላ ገይሪ ዛሊክ ወደ አላህ የሚያቃርቡ ዒባዳዎችን ስናደርግ አርካን፣ ሽሩጥ የሚባሉ ነገሮች አሉ። በዚህ ስርዓትና መስፈርት መሰረት ከተሰራ ተቀባይነት ያገኛል፣ ካልሆነ ውድቅ ይሆናል። ዚክርና ዱዓም ልክ እንደዚሁ ዒባዳ ነው። ዚክርና ዱዓ ስናደርግ እነዚህን የዚክርና ዱዓ አደብና ህጋቶችን አውቀን ጠብቀን ሊሆን ይገባል። ወሳኝ ከሚባሉ የትኛውም ሰው ዚክር ዱዓ ከማድረጉ በፊት ሊያውቃቸው ሊጠብቃቸው ከሚገቡ ቃዒዳዎች መሰረቶች አንዱ መርሆች አንዱ የትኛውም በጊዜ በቁጥርና በቦታ የተገደበ ዱዓ ዚክር ከነቢዩ የተገኘ መሆን አለበት። ከነቢዩ በተገኘው መሰረትም መባል አለበት። ነቢዩ በዚህ ሰዓት ይሄን በሉ፣ በእንዲህ አይነት ሁኔታ ላይ ይሄን ያክል ቁጥር ያለው ዚክር ዱዓ አድርጉ ብለው ሳይገድቡ ማንም በዚህ ቦታ እንዲህ አይነት ዚክር በሉ፣ ይሄን ያክል ቁጥር ያለው ዚክር አድርጉ ማለት አይችልም። ይህ እንዳለ ሆኖ ደግሞ ከሁኔታና ከቦታዎች ጋር ተያይዘው በነቢይ የተደነገጉ ራሱን የቻለ ቁጥር ያላቸው ዚክሮች ቁጥራቸውን መጨመር መቀነስም አይቻልም። ቃላቶቻቸውንም ማዛባት አይቻልም። በተባለው መሰረት ፊደሉን አናባቢውን ጠብቀን ልንል ቁጥሩንም ልናከብር ይገባናል። ትርጉሙ እንኳ ለውጥ ባይኖረው አንድን ቃል በሌላ ቃል ቀይሮ ማለት አይቻልም።
መጨመር እንደማይቻለው ሁሉ መቀነስም አይቻልም። ያን ዒባዳ የምናደርገውን ዝክርና ዱዓ ቦታውን ጠብቀን ነቢ ባደረጉት መልኩ ነው ያደረገን ያለው ካለን፣ ይህ የሆነበት ምክንያት ዝክር፣ ዱዓ ዒባዳ ስለሆነ ነው። ዒባዳ ደግሞ ሳይጨምሩ ሳይቀንሱ ሳያዛቡ በተደነገገው መሰረት መደረግ አለበት። ዙህርን ነቢ ያስተማሩን 4 ረክዓ ነው። ፈጅርን 2 ረክዓ ነው። ከዙህር አንድ ቀንሶ 3 ማድረግ፣ ለፈጅር አንድ ጨምሮ እንደዚሁ 3 ማድረግ አይቻልም። ስሰግድ እንዳያችሁት ስገዱ፣ ሐጅ ሳደርግ እንዳያችሁት ሐጅ አድርጉ ብለዋልና ዝክርም ላይ ይሄን ነው የምንለው። ቡኻሪና ሙስሊም ከበራ ኢብኑ ዓዚብ ባስተላለፉት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ወደ መኝታ ስትሄድ ውዱእ አድርግ፣ ልክ ለሶላት የምታደርገውን አይነት ውዱእ፣ ከዛ በኋላ በቀኝ ጎንህ ተኛ፣ ከዛ በኋላ اللهم أسلمت وجهي إليك وفوضت أمري إليك وألجأت ظهري إليك رغبة ورهبة إليك لا ملجأ ولا منجا منك إلا إليك آمنت بكتابك الذي أنزلت وبنبيك الذي أرسلت በል። ይሄን ቃል ብለህ ተኝተህ በዛው የሞትክ እንደሆነ ትክክለኛ አላህ የሚወደው ንጹህ ተፈጥሮ ላይ ሆነህ ነው የምትሞተው። የመጨረሻ ንግግርህም አድርጋቸው። ስተኛ ከምታደርጋቸው ዝክሮች ሁሉ የመጨረሻ ዝክር ይሄን አደርግ አሏቸው ነቢዩ ለአልበራ ኢብን ዓዚብ። አልበራ ኢብን ዓዚብ ከነቢይ ሰምተው እስቲ ልበላቸው ብለው ለነቢ መልሰው ሲያሰሟቸው وبنبيك الذي أرسلت የሚለው ጋር ሲደርሱ وبرسولك الذي أرسلت አሉ። ነቢዩ ያስተማሯቸው وبنبيك الذي أرسلت ነበር። በራ ግን وبرسولك الذي أرسلت አሉ። ነቢይ የሚለውን ረሱል በሚል ቀየሩት። ነቢያችን ዓለይሂ ሰላቱ ወሰላም ይሄን አላጸደቁም። لا وبنبيك الذي أرسلت አሉት። وبرسولك አትበል وبنبيك በል አሏቸው። ይሄን ሲያብራሩ አልሓፊዝ ኢብኑ ሐጀር رحمه الله تعالى وبرسولك ሲሉ በራ አይ ትክክል አይደለህም وبنبيك ብለህ ቅራ ያሉበት ምክንያት أن ألفاظ الأذكار توقيفية የዝክር ቃላቶች የተገደቡ ናቸው፣ መቀያየር አይቻልም። ከነቢዩ እንደተሰማው እንደተገኘው ብቻ ነው የሚባለው። ነቢዩ እዚህ ጋር ያረሙበት የመለሱበት ምክንያትም ይህ ነዋ። ትርጉሙ ያው ተመሳሳይ ከመሆኑ ጋር ነብዩ ሰለላሁ ዐለይሂ ወሰለም ነብይም ናቸው ረሱልም ናቸው። እሳቸው ያስተማሩት ወቢነቢይከ አለዚ አርሰልተ በላከውም ነቢይ አምኛለሁ በል ነበር ያሉት። አልበራ ወቢነቢይከ በሚለው ፋንታ ወቢረሱሊከ ሲል ላ አይሆንም እንደዛ ወቢነቢይከ በል እንዳስተማርኩህ ብለውታልና መቀያየር አይቻልም። ወለው ቢተግይር ለፍዝን ላ ዩፍሲዱ ልማዕና ማዕናን እንኳ ባይቀይር ሌላ ትርጉም እንኳ ባይኖረው ፊደሉ መቀየር የለበትም። ወሀከዛ በቁጥር የተገደበ ነብዩ ሰለላሁ ዐለይሂ ወሰለም 3 ጊዜ 10 ጊዜ 100 ጊዜ ብለው ያስቀመጡትን ዝክር መጨመር መቀነስ አይቻልም። በቁጥር የተገደበበት ራሱን የቻለ ምክንያት ይኖረዋልና ጀምሬው የተወሰነ የቻልኩትን ያክል ብለስ በአንዳንድ ምክንያቶች ጀምሬ ባቆመውስ ሙሉውን እላለሁ ከማለት ጋር የሆነ እንቅፋት ገጥሞ ከሆነ የተቋረጠው ይሄ ችግር የለም። ነገር ግን አንድን በቁጥር የተገደበን ዝክር ከነቢ እንደተገኘው ማለት የፈለገ ሳያጎድል 100 የተባለውን 80 አድርሶ ሳያቆም 10 የተባለውን 8 አድርሶ ሳያቋርጥ ሙሉውን ማለት አለበት። መቀነስ እንደሚከለከለው ሁሉ መጨመርም ይከለከላል። አንዳንድ ከተገደበው በላይ ማለት የሚቻልባቸው የዝክር አይነቶች አሉ። ወደፊት የምናያቸው የምንጠቅሳቸው ይሆናል። አንዳንዴ ዝክር ያሉ ቁጥር ላይ ሊሳሳቱ ይችላሉ። 80 ነው ያልኩት 85፣ 90 ነው ያልኩት 95 የሚል ጥርጣሬ በሚገጥምበት ጊዜ ላይ ግምታችን ያመዘነበትን መያዝ ለጥንቃቄ ብለን ከጥርጣሬ ለመውጣት ዝቅተኛውን መያዝ እንችላለን። ይሄ አውቆ መጨመር ውስጥ አይገባም። 100 ጊዜ መባል ያለበትን እየቆጠረን 80 ደርሰን 80 ነው 90 ብንል 90 የሚለው ካመዘነ 90 ብለን እንቀጥላለን። 90 ደርሻለሁ ብለን እርግጠኛ መሆን ካልቻለን ወይም አብዛኛው ግምታችን 90 ነው ካላለ 80 ብንል መሃል ላይ 10 ሊኖር የሚችል ከመሆኑ ጋር ይሄኔ ችግር የለው፣ ሆን ተብሎ ታስቦ የተደረገ ስላልሆነ ማለት ነው። ኢዘን ከወቅት ጋር ከጊዜ ጋር አያይዞ ዚክር ለማለት ከነቢ የተገኘ መሆን አለበት። በርካታ ዑለሞች ከሱሐቦችም የተገኘ እንደዚሁ ሰነዱ ትክክል ከሆነ መጠቀም ይቻላል ያሉበት ሁኔታ አለ። ከታቢዕዮች ሳይሆን ዒባዳ ነክ ጉዳዮች ላይ ሱሐቦች በራሳቸው ተነሳሽነት በግል ራእያቸው ይቻላል ይደረጋል አይሉም። ከነቢ ሰምተውት ቢሆን ነው በሚል ከሱሐቦች የተገኘ ከሆነ ተቀበለን መስራት እንችላለን ተብሏል። ከሱሐቦች በታች ያሉ ከታቢዕዮች ከታቢዕ ታቢዒን ከሆነ ከጊዜ ከቦታና ከሁኔታዎች ጋር የተያያዘን ዝክር ዱዓ ተቀበለን አናደርግም ከነቢ ወይም ከሱሐቦች ከተገኘ ብቻ ነው። ይሄን ልብ ልንል ይገባናል። ከሱሐባ ተማሪዎች እንኳ ከነቢ ወይም ከሱሐባ ያልተላለፈን ዝክር ከቦታ ከሁኔታ ጋር አያይዞ ማለት አይቻልም ከመባሉ ጋር የተለያዩ መድረሳ ተከታዮች የሚባሉ ከመግሪብ እስከ ኢሻ የሚባል ዝክር ብለው የገሌ ሼኽ ሐድራ አውራድ፣ የገሌ ሼኽ መድረሳ ተከታዮች አውራድ ያሉ ከመግሪብ እስከ ኢሻ፣ ከሱብሒ በኋላ፣ የጅሙዓ፣ የሐሙስ ምሽት ብለው አውራዶችን አዝካሮችን ገድበዋል። ይሄ በሙሉ ከሱና የሚጻረር ነው። ከነቢ ወይም ከሰሓቦች በትክክለኛ ሰነድ ያልተገኘን ዝክር ዱዓ ከቦታና ከወቅት ጋር አያይዘን በቁጥር ገድበን ልንል አይገባን። ከነቢና ከሰሓቦች ተገኝቷል መባሉን ብቻ በቂ አይደለም። በትክክለኛ ዘገባ ወደኛ መድረሱ መረጋገጥ አለበት። በርካታ ضعيف የሆኑ የዱዓ የዝክር አይነቶች አሉ። ይሄን ዑለሞች የሐዲስ የአዝካርና የዱዓ ክታቦቻቸው ላይ አብራርተዋል። የምንሰማቸው ሐዲሶችን ሶሒህ ናቸው አይደለም ብለን የማጣራትን አንገብጋቢነት ከሚያሳዩ ነገሮች መሃል አንዱ አልሀረዊ ረሒመሁላህ ተዓላ ዘመል ከላም በተሰኘው ክታባቸው ላይ ከዓብዱላህ ብን ሙባረክ ያስተላለፉት ታሪክ አለ። ዓብዱላህ ብን ሙባረክ ታዋቂ ሙሐዲስ፣ ኢማም፣ ሙጃሂድ ናቸው። ጉዞ ላይ ያሉ መንገድ ጠፋቸው። አንዴ በረሃ ላይ ጉዞ ላይ ሆኖ መንገድ የጠፋው ሰው ዒባደላሂ አዒኑኒ እንደሚባል ሰምተው ነበር። ነገር ግን በረሃ ላይ ሆነው መንገድ ጠፍቷቸው የሚጠይቁትን ሰው አተውም ፈጀዐልቱ አጥሉቡ ልጁዝአ አንዙሩ ኢስናደሁ ብለዋል። ይህ ከማን የተላለፈው ብዬ ሰነዱን መፈተሽና መመርመር ማጣራት ጀመርኩኝ ብለዋል። አልሀረዊ ረሒመሁላህ ተዓላ ይሄ ላይ ተዕሊቅ ሲያደርጉ ፈለም የስተጅዝ አን የድዑወ ቢዱዓኢን ላ የራ ኢስናደሁ፣ ሰነዱ የዘገባ ሰንሰለቱ ሰነዱ ትክክለኛ መሆኑን ሳያረጋግጥ ይሄን ዱዓ ማድረግ አልፈለገም አሉ። አልባኒም ረሒመሁላህ ተዓላ ሀከዛ ፈልየኩን ልኢትባዕ ብለዋል። ነቢይን ሱናን መከተል እንዲህ ነው መሆን ያለበት ብለዋል። ጭንቅና ችግር ላይ እንኳ ሆነው ካሁን ቀደም ሰምተውት የነበረን በችግር መንገድ በጠፋ ጊዜ የሚባለን ዱዓ ለማለት አስቀድመው ሰነዱን ላጣራ ብለዋልና ፌስቡክ ላይ ዋትሳፕ ላይ በተለያየ መልኩ ለእንዲህ አይነት ጊዜ ይሄን ዱዓ ያለ ሰው እንዲህ አይነት ችግር ላይ ያለ ይሄን ዱዓ ያለ ከችግሩ ይወጣል፣ 100 ጊዜ በለው ከዛ ለ100 ለ50 ሰው አስተላልፈው ያሉ የሚያሰራጩት ነገር አለ። ጥንቃቄ ማድረግ ማረጋገጥ ያስፈልጋል። ከዲን ጋር እያይዘን ሰነዱን ሳናጣራና ሶሒህ ነው ضعيف ሳንለይ የምናደርገው ነገር ከአላህ ማቃረቡ ቀርቶ ከአላህ ያርቀናል፣ ከመንገድም ያወጣናል። ቢድዓ ስለሚሆን ቢድዓ በሙሉ ጥመት ነው ተብሏልና። እንደዚሁ ሰዎች በተጅሩባ እንዲህ አይነት ዱዓ አድርገው እንዲህ አይነት ዝክር ብለው ተሳክቶላቸዋል አይባልም። ዝክር ዱዓ የዒባዳ አካል ነው ብለናል። የዒባዳ አካል የሆነ ነገር በተጅሩባ በተሞክሮ ሰው አድርጎ ውጤታማ ስለሆነበት ተብሎ አይደረግም። الدين لا يثبت بالتجربة وإنما يثبت بالسند الصحيح ተብሏል። ዲን በተሞክሮ በመመራመር አይደረግም። ይልቅ ትክክለኛ በሆነ ሰነድ ነው። ነቢ አድርገዋል፣ ሰሐቦች አድርገዋል። ይሄኔ ነው የምናደርገው። ሰው ቤት ውስጥ ቁጭ ብሎ መንገድ የሄደ ንግድ ዓለም ላይ ሆኖ በተለያዩ ሁኔታዎች ችግሮች ሊገጥሙን ይችላሉ። ለሚገጥመን ችግር በሶሒህ ሐዲስ የተነገረ የሚባል ዱዓና ዝክር ካለ እናደርጋለን። ከሌለ ሰዎች ሲሉ ስለሰማን ብቻ እንዲህ ነገር አናደርግም ነው። ዲናችን ሙሉ ነው። ከሁኔታዎችና ከቦታዎች ጋር ተያይዘው መባል ያለባቸው ዚክሮችን ዱዓዎችን ዲናችን አስተምሮናል። ዲኑን ልንማር ልንቀራ ልንጠይቅ ይገባናል። ሞክሬው ተሳክቶልኛል ጥሩ ውጤት አይቼበታለሁ ብለን ዝክር ዱዓን በተሞክሮ ከሁኔታና ከቦታዎች ጋር አያይዘን ማለት ከጀመረን ዲን አልእስላም ልክ እንደተበላሹ ሌሎች ሃይማኖቶች መጫወቻ ይሆናል። إذن ይህ ወሳኝ የሚባል አንድ ውስጡ ላይ የተለያዩ ነጥቦችን የያዘ መርህ ነው። ዝክርና ዱዓን ከቦታ ከሁኔታ ጋር ከቁጥር ጋር አያይዘን ለማለት ከነቢ ከሶሓቦች የተገኘ መሆን አለበት። ከነቢዩ የተገኘውንም ቁጥሩን፣ ወቅቱን፣ አባባሉን ጠብቀን ልንል ይገባናል። መጨመር፣ መቀነስ፣ ማዛባት አይቻልም። ሌላና ሁለተኛው ከዚክር ጋር ተያያዥ ወሳኝ ነጥብ ዝክር በምናደርግበት ጊዜ ልክ እንደ ዱዓ እጅ አንስቶ የሚደረግ ዝክር የለም። ዋናው ዝክር ማለቱ ነው። እጄን አንስቼ ዝክር ብል ምን ችግር አለው ያለን እንደሆነ ምላሹ ችግሩ ቢድዓ ውስጥ መግባት ይሆናል። ነቢያችን ሰላቱ ወሰላም ዝክር ሲሉ እጃቸውን አንስተው ልክ እንደ ዱዓ ዚክር ያደርጉ ነበር አልተባለ። ምግብ በልተን ስንጨርስ የምናደርገው ዚክር አለ። ያን ዚክር ስናደርግ እጃችን ብናነሳ ቢድዓ ይሆንብናል። ጾመኛ ጾሞ ውሎ ሲያፈጥር የሚለው ዚክር አለ። ያን ዚክር ስናደርግ እጃችን ብናነሳ ቢድዓ ይሆንብናል። ነቢዩ ሰላቱ ወሰላም ዱዓ ሲያደርጉ እጃቸውን ያነሱ እንደነበረ በተለያዩ አጋጣሚዎች እጅ አንስተው ዱዓ እንዳደረጉ ተነግሯል። በእነዚህ አጋጣሚዎች ላይ እጃችን አንስተን ዱዓ እናደርጋለን። እጃቸውን ሳያነሱ ዱዓ ያደረጉበት አጋጣሚም ተነግሯል። እጃችን አናነሳ። ሁለቱም ያልተነገረበት ከሆነ ጉዳዩ ዱዓ ከሆነ ከሁኔታዎች ከክስተቶች ጋር የተያዘ ዝክር ሳይሆን ዱዓ ከሆነ እጃችን አንስተን ብናደርግ ችግር የለውም። ከዱዓ አደብ አንዱ እጅ ማንሳት ነው። ነገር ግን ዝክር ከሆነ ከሁኔታ ከቦታ ከቁጥር ጋር የተያያዘ ዝክር ሲሆን እጅ አንስቶ ማለቱ ቢድዓ ይሆናል። ከዝክር ጋር እጅ አናነሳ። ስለዚህ የጧትና ማታ ዝክር ስናደርግም ይሁን ሌሎች ከሁኔታ ከቦታ ጋር የተያዙ ዝክሮችን ስናደርግ እጃችንን አንስተን አናደርግም። ሌላኛው ወሳኝ ነጥብ ዝክር ማድረግ ሁሉም ሁኔታ ላይ ይቻላል። ፈዝኩሩላህ ቅያመን ወቁዑደን ወዐላ ጁኑቢኩም፣ ተኝታችሁም ተንጋላችሁም ተጋድማችሁም ዝክር አድርጉ ተብሏል። ዝክር ለማድረግ የግድ ራሱን የቻለ አቀማመጥ አለው። በዚህ መልኩ እንጂ ቁጭ ብለህ አይባልም። ነዓም ውዱእ አድርጎ ወደ ቂብላ ዞሮ ተስተካክሎ በአደብ ዝክር ማድረጉ መልካም ነው ሊባል ይችላል። ነገር ግን በዚህ መልኩ ተቀምጠህ እንጂ በዚህ መልኩ ጭንቅላትህን ሰውነትህን ያወዛወዝክ የነቀነክ እንጂ አይባልም። ተገቢም አይደለም። ዝክር በሚያደርጉበት ጊዜ ወደ ግራ ወደ ቀኝ ሰውነትን እያወዛወዙ ማድረግ አስፈላጊም አይደለም። ሰኪና እርጋታ ያስፈልጋል። ሁሌም ዝክር ማለት የሚቻል ከመሆኑ ጋር ሁለት ሁኔታዎች ላይ ዝክር ማለት እንደማይፈቀድ አብዱላህ ኢብኑ አባስ ሌሎችም ተናግረዋል። ኢብን አቢ ሸይባ በዘገቡት አተር يكره أن يذكر الله وهو جالس على الخلاء والرجل يواقع امرأته لأنه ذو الجلال يجلل عن ذلك ብላ ሁለት ቦታዎች ላይ ዝክር ማድረግ ይወገዛል ብለዋል። አንደኛ መጸዳጃ ቤት ላይ ሆነው እየተጸዳዱ ባለበት ጊዜ፣ ሁለተኛ ባል ሚስቱን የተገናኘ ሚስትም ከባሏ ጋር ግንኙነት የፈጸመች ግብረ ስጋ ግንኙነት ያደረገች፣ ሁለት ሁኔታዎች ላይ ዝክር ማለት አይቻልም፣ ከአላህ ክብር ጋር አይሄድም ብለዋል። እነዚህ ሁለት ሁኔታዎች ላይ እያሉ ዝክር ማለት ተከልክሏል። ነገር ግን አላህ በጥበቡ ከነዚህ ሁለት ሁኔታዎች በፊት ግን አስቀድሞ ዝክር ማለትን ደንግጓል። ይህንንም ኢብኑል ቀይም ረሒመሁላህ ተዓላ አልዋቢሉ ሰይብ የተሰኘው ድንቅ የሆነ የዚክር የዱዓ ኪታባቸው ላይ ጠቅሰዋል። ግብረ ስጋ ግንኙነት የተደረገና መጸዳጃ ቤት ላይ ሆነው እየተጸዳዱ እየሸኑ ዝክር ማድረግ አይቻልም። ነገር ግን በዲናችን መጸዳጃ ቤት ከመግባት በፊት ራሱን የቻለ ዝክር ተቀምጦለታል። ግብረ ስጋ ግንኙነት ከማድረግ በፊትም ራሱን የቻለ ዱዓ ተቀምጦለታል። ሁለቱም ወደፊት በአላህ ፈቃድ የሚጠቀሱ ይሆናል። በእነዚህ ሁለት ሁኔታዎች ላይም ዝክር የሚጠላው የሚከለከለው በምላስ ከሆነ ነው። በልብ አይከለከልም። መጸዳጃ ቤት ሆኖ አንድ ሰው በልቡ አላህን ቢያስታውስ፣ ግብረ ስጋ ግንኙነት ላይ ሆኖ አላህን ቢያስታውስ በልቡ ችግር የለውም። በምላስ ግን እነዚህ ሁለት ሁኔታዎች ላይ ይጠላል። ሌላኛው ወሳኝ ነጥብ ዱዓና ዚክር ለማድረግ ጡሃራ መኖር ውዱእ ላይ መሆን ሸርጥ አይደለም። ኢማም ሙስሊም ከአይሻ በዘገቡት ሐዲስ ስለ ነቢዩ ሲናገሩ كان يذكر الله على كل أحيانه ብለዋል። ነቢዩ ሁሌም በሁሉም ሁኔታ ላይ ዚክር ያደርጉ ነበር ተብሏል። መጸዳጃ ቤት ሆኖ መሰል የሆኑ የሚከለከሉባቸው ቦታዎች ሲቀሩ ማለት ነው። إذن ውዱእ የለኝም ዱዓ አላደርግም ዚክር አላደርግም፣ ጡሃራ የለኝም ዚክር አላደርግም አይባልም። ባይሆን አንዳንድ ሐዲሶች ላይ ነቢዩ ሰላቱ ወሰላም ጡሃራ ላይ ስላልነበርኩኝ አላህን ማስታወስ ከብዶኝ ነው ያሉበት ሁኔታ አለ። ነሳኢ፣ አቡ ዳውድ አልሙሃጅር ብን ቁንፉዝ ከሚባል ሶሓቢ እንደዘገቡት አልሙሃጅር ወደ ነቢዩ መጥተው ሰላም አለይኩም ስላቸው መልስ አልሰጡኝም። ውዱእ አደረጉና መልስ ሰጡኝ። ከዛም ምክንያታቸውን ነገሩኝ። ጡሃራ ላይ ስላልነበርኩኝ አላህን ማስታወስ ጠልቼ ነው አሉኛል። ነገር ግን ሌላ ኢማም አሕመድ በዘገቡት ሐዲስ حدثني من رأى النبي صلى الله عليه وسلم بال ثم قرأ شيئا من القرآن من قبل أن يمس ماء የሚላል። ነቢዩ ሰላቱ ወሰላም ሽንት ሸንተው ውሃ ሳይነኩ ቁርአን እንደቀሩ የሚያሳይ ሐዲስ አለ። ይህ ሐዲስ ዚክር ለማለት ቁርአን ለመቅራት ዱዓ ለማድረግ ውዱእ መኖሩ ሸርጥ እንዳልሆነ ያሳያል። ውሃ ሳይነኩ ቁርአን ቀሩ የሚለው አገላለጽ በተለይ ኢብኑ ሒባንም ረሒመሁላህ ተዓላ ታዋቂው ሶሒሓቸው ላይ ሙሉ ጦሃራ ላይ ሆኖ ዚክር ማድረግ በላጭ ስለሆነ እንጂ ሌላ አጋጣሚ ላይ ጦሃራ ላይ ስላልነበርኩኝ አላህን ማስታወስ ከበደኝ ያሉት በመሰረቱ ግን ወንጀል እንዳልሆነ እንደሚቻል ይህ ሐዲስ ያሳያል ብለዋል። ጦሃራ ላይ ባይሆኑም ዱዓ ማድረግ ዚክር ማድረግ ይቻላል የሚለው ጦሃራ ጀናባንም ጭምር ያካትታል ተብሏል። اللهم إلا ጀናባ ላይ ያለ ሰው ቁርአን መቅራት ይችላል አይችልም፣ ይህ ኺላፍ አለበት። ቁርአኑን እንኳ ብንተው ሌሎች ዚክሮችን ጀናባ ላይ ያለ ሰው ጀናባውን እስኪያወርድ ድረስ ሌሎች ዚክሮችን ቢል ምንም ችግር የለውም። ዝክርና ዱዓን በተለይ ዝክርን በተመለከተ ወሳኝ ከሚባሉ ነጥቦች አንዱ በመሰረቱ ዝክርና ዱዓ ያለ ድምፅ ነው የሚደረገው። አላህ በተከበረው ቃሉ ሱረቱል አዕራፍ 205 ላይ واذكر ربك في نفسك تضرعا وخيفة ودون الجهر من القول ብሏል። ይህ አንቀጽ ላይ በግልጽ ودون الجهر ተብሏል። ድምፅህን ጮክ ሳታደርግ ተብሏል። ስለዚህ በመሰረቱ ዝክር ዱዓ ያለ ድምፅ ነው የሚደረገው። ዝክሩን ዱዓውን የሚያደርገው አካል ለራሱ ብቻ እያሰማ ማለት ነው፣ አፉን እያንቀሳቀሰ። አንዳንድ ድምፅን ጮክ ማድረግ የሚቻልባቸው አጋጣሚዎች በሐዲስ ተነግረዋል። እነዚህ ብቻ ተነጥለው ይወጣሉ። የዒድ ተክቢራ በድምፅ ነው የሚባለው። ሐጅና ዑምራ ላይ ተልቢያ لبيك اللهم لبيك በድምፅ ነው የሚባል። ዊትር በኋላ የሚደረገው ዚክር ዱዓ በድምፅን ጮክ አድርጎ ነው የሚባል። በርካታ ዑለሞች በተለይ ሙሐዲሶች ከሶላቶች በኋላ የሚባሉ ዚክሮችም ሁሉም በግሉ በመጠኑ ድምፁን ጮክ አድርጎ ነው የሚለው ብለዋል። በሶሒህ ሐዲስ ከአብዱላህ ብን አባስ እንደተላለፈው ሶላት ማለት በነቢይ ዘመን ሶላት ማለቁን የማውቀው ሰዎች ከሶላት በኋላ ድምፃቸውን ጮክ አድርገው ዚክር ሲሉ በመስማቴ ነበር ብለዋል። እሳቸው ልጅ ህፃን ከመሆናቸው አንፃር ሶላተል ጀማዓ ዘግይተው ሊደርሱ ይችሉ ነበር። አንዳንድ ዑለሞች እንደ ሻፊዒ ለማስተማር ከሆነ ነው ለኢማም የሚፈቀደው إلى غير ذلك ያሉበት ሁኔታ አለ። ነገር ግን በርካታ የሐዲስ ሊቃውንቶች ማንኛውም ሰው በየትኛውም ጊዜ በመጠኑ ሌሎችን በማይረብሽ መልኩ ሁሉም በግሉ ድምፁን ጮክ አድርጎ ከፈርድ ሶላት በኋላ የሚባሉ ዚክሮችንም ማለት ይቻላል በድምፅ ብለዋል። وكذلك በማስነጠስ ሰዓት የሚባለን ዝክርም ድምፁን ጮክ አድርጎ ነው የሚለው። ቡኻሪ ከአቡ ሁረይራ በዘገቡት ሐዲስ አንዳችሁ ሲያስነጥስ አልሐምዱሊላህ ይበል፣ አብሮት ያለው ወንድሙ ወይም ጓደኛው يرحمك الله ይበለው፣ ይሄኔ ደግሞ ያስነጠሰው አካል يهديكم الله ويصلح بالكم ይበል ብለዋል። ይሄም በድምፅ የሚባል ዝክር እንደሆነ በሐዲስ ተነግሯል። وكذلك ላስፈጠረን ሰው ምግብ ለመገበን ሰው የምናደርገው ዱዓ አለ። ይሄም በድምፅ ነው የሚባል። ለተጋቡ ለሙሽራ የሚደረግ ዱዓ አለ። بارك الله لك وبارك عليك إلى آخره በድምፅ ነው የሚባል። መንገደኛ የሆነ ሰው ቁልቁለት ሲወርድ ዳገት ሲወጣ የሚለው ዚክር አለ። ይሄም ድምፅን ጮክ በማድረግ ነው የሚባል። እነዚህና መሰል የሆኑ ድምፅ ጮክ ተደርጎ የሚባሉ ዚክርና ዱዓዎች ካልሆኑ በስተቀር ዚክርና ዱዓ ያለ ድምፅ ነው የሚባለው። ይህ ከመሆኑ ጋር በጋራ ተሰብስበው ድምፃቸውን ጮክ አድርገው ዚክር የሚሉ ሰዎች አሉ። ከፈርድ ሶላት በኋላ በቋሚነት ተሰብስበው ኢማሙ እያደረገ ሌሎች ተቀብለው አሚን የሚሉ ሰዎች አሉ። ይሄ ነቢይም ሰሐቦችም ታቢዕዮችም ያላደረጉት ኋላ ላይ የተፈጠረ ቢድዓ ነው። ከሶላት በኋላ ድምፁን ጮክ አድርጎ ዱዓ ማድረግ መሰረት የለውም። ነብዩ ሰለላሁ ዐለይሂ ወሰለም ሶላት ፈርዱ ሶላት ባሰገዱ ቁጥር ዞረው ከማሙሞች ጋር ድምጻቸውን ጮክ አድርገው እሳቸው ዱዓ ያደረጉ ማሙሞች አሚን ነበር የሚል ሐዲስ የለም። በግሉ ቢያደርግ ችግር የለውም። ይሄም አንዳንዴ ቢቀር የተሻለ ነው። وكذلك ከመግሪብ እስከ ኢሻ ተሰብስበው ድምጻቸውን ጮክ አድርገው አውራድ እያሉ ዚክር የሚሉ ሰዎች አሉ። ይሄም ተገቢ እንዳልሆነ ከዚህ እንረዳለን። እንደዚሁ ጁሙዓ ቀን ወይም ሰው ሲሞት ተሰብስበው ድምጻቸውን ጮክ አድርገው በጋራ ያውም ሰላዋት የሚያወርዱ ሰዎች አሉ። ይሄም ተገቢ አይደለም። አንድ ነብዩ በጋራ በጀማ አድርጉት ብለው ያልፈቀዱ ያልደነገጉን ዝክር በጀማዓ ማድረጉ አንድ ቢድዓ ነው። ነብዩ ጮክ ብለው ይሉት ነበር ተብሎ ያልተደነገገን ዒባዳ ጮክ ብሎ ማለቱም ሌላ ራሱን የቻለ ቢድዓ ነው። ሌላኛው ከዚክር ጋር ተያይዞ ልናውቀው የሚገባ ወሳኝ ነጥብ ከአንድ በላይ ዝክር ወይም ዱዓ የተደነገገበት አጋጣሚና ቦታ እነዚህ አዝካሮችና ዱዓዎችን ሁሉንም ሰብስበን በአንዴ አንልም። በተራ ተራ የቀያየረን ነው የምንለው። ለምሳሌ የሶላት መክፈቻ አዝካሮች ዱዓዎች አሉ። ተክቢረተል ኢሕራም አድርገን ቀጥታ ፋቲሃ አንቀራም። ከፊት የሚደረግ ዝክርና ዱዓ አለ። በዚህ ዙሪያ በርካታ የዱዓ አይነቶች ተነግሯል። ሁሉንም ሰብስበን በአንዴ አንላቸውም። አንድ ጊዜ አንዱን፣ ሌላ ጊዜ ሌላ ጊዜ ሌላኛውን ነው የምንለው። እንደዚሁ ደግሞ አተሕያቱ ላይ የተለያዩ የአተሕያቱ አይነቶች አሉ። ከበርካታ ሶሐቦች የተዘገቡ የቃላት ልዩነት ያላቸው። ሁሉንም አተሕያቱ በአንድ ቦታ አንል፣ በአንድ አተሕያቱ ላይ ሁሉንም ቀላቅለን አንልም። አንዴ የአብዱላህ ብን መስዑድን፣ አንዴ የዓይሻን፣ አንዴ የእብኑ ዐባስን ቀያየረን ማለት እንችላለን መባልም አለበት። ሱናውም ይሄ ነው። ሁሌ አንዱን ብቻ ካለን ሌላኛውን ሐዲስ መተው ይሆናል። እንደዚሁ ደግሞ ነፍሳችንም ለምዶት መች ቀርተን እንደጨረስነው አናቅም። ቀያይረን ስንል ለልባችን አዲስ ስለሚሆን ሶላት ላይ ልባችን እንዲሰበሰብ ይረዳል። እንደዚሁ ከሶላት በኋላ ሱብሃንአላህ፣ አልሐምዱሊላህ፣ አላሁ አክበር ስንል የተለያዩ የተስቢህ አይነቶች አሉ። 10 አለ፣ 25 አለ፣ 33 33 አለ፣ የመጨረሻውን 34 ማድረግ አለ። ሁሉንም 33 አድርጎ لا إله إلا الله وحده لا شريك له إلى آخره ብሎ 100 መሙላት አለ። ቀያይሮ ማለት ይቻላል እንጂ ሁሉንም አንድ ላይ ጨምቆ ማለት አይቻልም። ይህ እንዳለ ሆኖ በርካታ ዚክሮች በአንድ ቦታ የሚባሉበት ሁኔታ አለ። እንዲህ አይነቱ የተፈቀደውን ሁሉንም በአንድ ቦታ በአንዴ እንላለን። ለምሳሌ ሲተኛ የሚደረጉ የዚክር አይነቶች አሉ። قل يا أيها الكافرون መቅራት፣ قل هو الله أحد ን፣ አያተል ኩርሲን፣ ሱረቱል ፈለቅ፣ ሱረቱን ናስን፣ ሱብሃነላህ፣ አልሐምዱሊላህ፣ አላሁ አክበርን 33 33 መጨረሻ 34 ጊዜ ማለት ይህ ይቻላል። የጠዋትና ማታ ዚክሮችን ሁሉንም ማለት ይቻላል። የጠዋትና የማታ ዚክር መሆናቸው እስከተነገረ ድረስ። هذا والله تعالى أعلم። እነዚህ ዋና ዋና የሚባሉ ዚክር ውስጥ ከመግባታችን በፊት ልናውቅና ልንጠብቃቸው የሚገቡ ወሳኝ ነጥቦች ናቸው። አላህ ተባረከ ወተዓላ ሁሌም እሱ በሚወደው መልኩ አላህን ከሚያስታውሱ ባሮቹ ያደርገን። على كل شيء قدير። السلام عليكم ورحمة الله وبركاته። السلام።